እሑድን በኢቢኤስ ይህን ይመስላል። በዝግጅቶቻችን ዘና እያላችሁ እንደውም በመተማመን ወደ ቀጣዩ ዝግጅታችን እንሻገራለን። ወደ ቀጣዩ ዝግጅታችን ስንሻገር እንግዶች አሉን። እንግዶቻችን ራሳቸውን ያስተዋውቀው መጀመሪያ ደረጃ ብዙዎቻችን የምናውቃቸው ናቸው።
እኛ የምናውቃቸው ስላሉ እኛው ብናስተዋውቅም ችግር የለውም።
አዎ
ስራቸው አስተዋውቋቸዋል። እርግጥ ከዚህ ቀደምም አዲስ ፊልም አላቸው።
አዎ፣
እሱን አስመልክቶ ነው እዚህ የመጡት። የባለጌ ነገር ይሰኛል ርዕሱ።
የባለጌ ነገር።
ከአንጋፋ እስከ ታዳጊ፣ አንጋፋ፣ ወጣት፣ ታዳጊ ሁሉንም ትውልድ ያካተተ ይመስለኛል። በትወና አርቲስት ሰለሞን ተካ፣ ኢዮብ ዳዊት በትወና እንደዚሁ፣ ኢዮብ አራጋው ደግሞ ደራሲ፣ ዳይሬክተርና ፕሮዲውሰር በመሆን ተሳትፈውበታል። እንኳን ወደ እሁድን በኢቢኤስ በሰላም መጣችሁ።
እንኳን ደህና መጣችሁ።
እናቆያቸው።
ፊልማችሁን በማስተዋወቅ ይጀምሩ።
አዎ፣ እስቲ ስለ ርዕሱ።
ከርዕሱን ጀምር።
Story ው ላይ የሚያጠነጥነው የታሪኩ ጅማሬ ከዚህ ቃል ነው የሚጀምረው ማለት ነው። አንድ ልጅ ከቤቱ የሚወጣው በዚህ የባለጌ ነገር በሚለው ቃል ምክንያት ከቤቱ ይወጣል። Character ኡ story ውን የሚጀምረው ከዛ ነው። ስለዚህ more ያ ችግር ብዙ ተያያዥ ችግሮችን እያመጣ ስለሚያሳይ ርዕሱን ያን ብናደርገው more ገላጭና attractable ይሆንልናል ብለን ነው።
አዎ፣ ለየት ያለ ስም ነው ስም አሰጣጣችሁ።
አዎ።
ዘውጉ ምን አይነት ነው?
ዘውጉ ኮሜዲ ሆኖ suspense ነገር።
ምን ያህል ጊዜ ስፈጀባችሁ? ምን ያህል ሰዎች የተሳተፉበት?
ከ50 በላይ የሚሆኑ ሰዎች ተሳትፎበታል። 1 አመት ከ4 ወር አካባቢ ፈጅቷል። ይህን ይመስላል።
በዛ ትወና ላይ የታክሲ ሹፌር፣ የታክሲ ባለንብረቶች ወይም ደግሞ ተራ አስጠባቂ ሆኜ ነው የምሰራው። እንግዲህ የጨሰ ሽማግሌ ሆኜ እዛ ላይ የጨሰ በጣም አራዳ ነው። ግን ያለው ሁኔታ እዛ ላይ ምንድን ነው? ሞኛ ሞኝ ነገር ነው። ይሄ ኩታራ እንኳን የሚያስፈራራው ሰው ነው። እና በጣም ወድጀው ነው ደግሞ የፈተነኝም character ነው። በዚህም ስራ ትንሽ ውዝግብም የፈጠርኩበት ነው። ምክንያቱም ዳይሬክተሩ ጎበዝ ባይሆን ኖሮ እኔ ይህንን አንደኛ psychologically ም ትንሽ ከእድሜ ጋር የማሄድ ነው።
ልክ ነው።
እኔ አንዳንድ ጊዜ እነዚህ አይነኬ የሆኑ ነገሮችን መስራት መለመድ ያለበት ይመስለኛል። እየመረጥን መስራት ያለብን አይመስለኝም። በቃ የጥበብ ሰው እስከሆንኩ ድረስ ይበልጥ እንድጫወተው የሚያደርግ ወሳኙ ዳይሬክተሩ ነው። ዳይሬክተሩ psychological እንትኔ ላይ፣ ስነ ልቦናዬ ላይ የፈጠረው ጫና፣ ማለት ጫና ስል positive በሆነ መልኩ አሳመነኝ ልሰራው። ምክንያቱም ልጆች አሉ፣ ልጆች ያዩታል ይህን ነገር። ያ ግን እሱ በሄደበት መንገድ ስላሳመነኝ ልሰራው፣ ያውም በፍቅር ነው የወደድኩት። ውጤታማ የሚሆንክ ይመስለኛል ዳይሬክተር። አዎ በጣም የሚገርም ዳይሬክተር ነው። በጣም በጣም እንደ ቁመቱ ነው አስተሳሰብ።
አመሰግናለሁ።
የፀጉር style ኡም ለየት ያለ ነው። ፖስተሩ ላይ እንደውም
ለየት ያለ ነው።
አዎ ባራቶሪ ነው ነው እንግዲህ ባራቶሪ ነው ነው። እግር ኳስ አልወድም ግን ባራቶሪ ነው አይደለ?
ባላቶሊ።
ማን ነው ባራቶሪ?
ባላቶሊ።
እንግዲህ ይቅርታ
ባራቶሊ ወደ ጣሊያኑ ትንሽ ሄዳለች።
እንግዲህ ይቅርታ ይቅር ይበለኝ።
የነገሩ ባላቶሊም ጣሊያናዊ
አዎ
ምክንያቱም የተለመደ ነበር የኔ አቀራረብ አፍሮ ሆኖ ያው ጺሙ እንዳለ ነው።
በትውልድ ወደ አፍሪካ ቢሆን
ስለዚህ እዚህ ላይ የሚያሳየው የዳይሬክተሩ የሄደበት ጥግ ነው የሚያሳየው እና ስለዚህ እኔ እሸለማለሁ ብዬ አስባለሁ።
በጣም ጥሩ ያርገው።
እሸለማለሁ ብዬ እንዴ በትክክል።
አዎ።
ያንተስ ገጸ ባህሪ ምንድን ነው?
የኔ ገጸ ባህሪ ራስታ ነው። Fake ራስታ የሚያደርጋላ የእውነት እንደዛ ማድረግ ይፈልጋል እና ብቻውን ነው የሚኖረው። ከሀገር መውጣት ይፈልጋል። እንደዚህ አይነት character።
እሺ፣ አሁን ወደ እይታ ሊመጣ ነው። መቼ ነው የሚጀመረው? የት የት ነው የሚታየው? በደንብ አስተዋውቁት።
አዎ፣ ያው ፊልሙ almost በእኛ በኩል ያለውን ዝግጅት ጨርሶ አሁን ደግሞ በሲኒማ ቤቶች ሊታይ ዝግጅቱ አልቋል። በሁሉም የግል ሲኒማ ቤቶችና የመንግስት ሲኒማ ቤቶች እንዲሁም ደግሞ በተለያዩ የክልል ከተሞች ላይ ይታያል። በዛ ላይ ደግሞ አስፈላጊውን የሆኑ ነገሮች፣ ዝግጅቶች ከኛ የሚጠበቀውን ነገር አድርገናል። ህብረተሰቡ ደግሞ ፊልሙን አይቶ የራሱን የሆነ ድምዳሜና ግምገማ እንዲሰጠን እንትን የምንለው።
እኔና አንቺ ባለፈው እንደሰማነው እንግዲህ ኮሜዲ የሆኑ ፊልሞች በጣም እየተለመዱ ነው፣ እየበዙ ነው እየተባለ ነበር። እስቲ በዚህ ላይ እናንተስ ምን ትላላችሁ?
አዎ፣ አሁን ይሄ የኛ ፊልም የባለጌ ነገር generally ኮሜዲ ብለህ ልትደመድመው የምትችለው አይደለም። ግን story ው በራሱ የሚሄድበት አካሄድ ሊያስቅህ ይችላል እንጂ እኛ ለማሳቅ ብለን ያደረግናቸው ነገሮች የሉም። ግን በ life ኡ ላይ አንድ character የሚያደርገው የዕለት ተዕለት እንቅስቃሴ ወይንም ያላሰብከው ገጠመኝ ወደ ሌላ አቅጣጫ ሲቀይርህ ማንም ሰው ቢሆን ሊስቅ ዝግጁ ይሆናል። Market ኡ ደግሞ አሁን እንደዚህ ኮሜዲ የሆነን ነገር ሰው ለመዝናናት ስለሚፈልግ በብዛት ኮሜዲ ተመራጭ ሆኗል።
ስለዚህ አልበዛም ነው።
አልበዛም፣ ገና ብዙ ይሰራል።
አልተሳካም።
አዎ።
የምትጨምረው አለ እየው? እሺ።
እዛ ላይ ኮስታራ ስለሆነ ነው።
ለመደበት በዛው
አሁን ኮስታራ
ከባህሪ አልወጣም። አሁን እንደ ኪነ ጥበብ ሰዎች አባባል mood ውስጥ ነው እስካሁን።
እሺ፣ ስለመጣችሁ እናመሰግናለን። ጥሩ እንዲሆንላችሁም ደግሞ እንመኛለን። ወደ እይታ ሲመጣ በደንብ ተመልካች አዎ ተመልካች እንዲያገኝ፣ ተመልካቾችም ደግሞ ያው እንዲያድጉ ነው።
አዎ፣ እንግዲህ ሰውም ደግሞ ይፈርዳል ማለት
በተለይ በድርሰት በዝግጅት እየሰሩ ያሉ ወጣቶችን ሀሳቡን ትክክለኛውን ስሜት በመንገር መደገፍ ማገዝ አስፈላጊ ነው እንላለን። ለተመልካቾችም ከእናንተ ጋር ደግሞ ትንሽ ቆይታ ይኖረናል። ጥር ያለች ነገር ጨዋታ ነገር ትኖረናለች።
ጨዋታ ይኖራል።
ዝም ብለን አንለቅ።
እዚህ መጥቶ መላቀቅ የለም። በጣም ጥሩ።
እናመሰግናለን።
እናመሰግናለን። ፕሮግራማችን ይቀጥላል። አብራችን ቆዩ።
እሁድን በኢቢኤስ ላይ ነው ያላችሁት። የባለጌ ነገር የተሰኘው አዲስ የሚወጣ ፊልም ተዋንያን እዚህ ጠርተናቸው ነበረ። እንግዲህ ለሁለት ተካፍለን አንድ ተወዳዳሪ አንድ ዳኛ ሆነናል። እኔ ባስፋው ተወክያለሁ። እየው ደግሞ በጋሽ ሰለሞን።
በጋሽ ሰሌ።
እንዴት ይመስልሃል? ሁለቱ ማንም ያሸንፍ ይመስላል?
ጋሽ ሰሌ።
ለራስ
ጋሽ አስፋው፣ ጋሽ ሰለሞን።
ጋሽ ሰሌ።
ራስን ጋሼ ማለት መጀመሪያ ደስ ብሎኛል። አስፋው በረታታ ነው።
ልክ ነው። ያ መቀበል አለብኝ። አሁን እኩዬን አግኝቻለሁ።
እንግዲህ ይህ የሙዚቃ ውድድር ነው። ሶስት ዙሮች ይኖሩታል። የመጀመሪያው ላይ አፍ ማንቀሳቀስ አይቻልም፣ ግጥሙን ማለት አይቻልም። በእንቅስቃሴ ግጥሙ ላይ ያሉትን ሀሳቦች በምልክት መግለጽ ነው። አስፋው የረጅም ጊዜ የካበተ ልምድ አለው።
ልምድ አለው።
ስለዚህ ከእንግዳ እንጀምራለን። ከጋሽ ሰሌ እንጀምራለን። የተመረጠ ሙዚቃ አለ። እባክዎ ወደ መድረክ ጋብዝልኝ አንተ።
እዛ ላይ የሚሄደው።
አዎ።
በጣም ተማምነህባቸዋል።
አቺ።
በጣም አሪፍ ነው።
በጣም ቆንጆ ነው።
በጣም።
አስፋውን እንደምበልጠው ነው እንግዲህ።
አስተያየት አለ?
ትበልጠኛለህ መቼም እርግጠኛ ነኝ።
እንደውም
ህንድኛ በጣም የሚሆነኝ ነገር ነው።
አይ በጣም እኔንም ሸልጦኛል።
እንዴት አየኸው እዮብ? አያውቁም ብሎ ይመስለኛል። እኔ ትርጉሙን እፈልጋለሁ። እንደገባኝ ከሆነ አዙሮኝ አዙሮኝ አልቅሼ አንቺን ነገር ለፈጣሪ ሰጠሁት።
በጣም ጥሩ ገብቶሻል።
ተንከራትቼ አይ
ተንከራትቼ ብዙ ነገር መከራ አይቼ ለፍቼ ገብቶሻል። በቃ
ደግሞ የሴት ዘፈን እኮ ነው።
አዎ እኔ በወንድ ዘፈንኩ፣ በወንድ ዘፈንኩት።
በወንድ አድርገኸው።
አዎ።
እንግዲህ ቀጣዩን ደግሞ እናያለን። እንዴት ተሰማ?
አሪፍ ነው።
እንትን ውጤት እንስጥ ወይስ ይቆይ ትንሽ?
አይ መጨረሻ ላይ።
እሺ፣ የሁለተኛው ዙር ደግሞ የግጥምን ዘፈኑ ግማሽ ድረስ ይሄዳል። ግጥሙን ትሰማላችሁ፣ የጎደለውን መሙላት ነው።
መሙላት
እንግዲህ አስፋው ዛሬ ተስፋ አለው፣ ምክንያቱም የህንድኛ ራሱ አጥንቶ ነው የመጣው። ስለዚህ ተስፋ አለው ብዬ አስባለሁ። እስከ ዛሬ እንኳን
እስከ ዛሬ ከሰው ጋር የሆንኩ ነው የተሸነፍኩት።
እሺ፣ አሀ አብረው የነበሩት ናቸው ያሸነፉ።
ብቻዬን ነው እኔ ከእንግዲህ በኋላ በጣም። ስለዚህ ብቻዬን ነው ከእንግዲህ በኋላ ራሴ እንጂ አጥንቼ እመጣለሁ፣ ዘፍነዋለሁ።
ራስን ችለህ። እሺ፣ ወደ ሁለተኛው ዙር እናልፋለን።
እሺ።
ይረገም እግሬ አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት፣ ይረገም ጥርሴ ሄዶ የበላበት፣ ይረገም ልቤ ሌላ ያሰበበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ከንፈሬ ሌላ የሳመበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት።
እኔ ወዲህ ሆኜ የልቤ አይደርስልኝ፣ የልቤ አይደርስልኝ፣ እንደ ቄሱ ጭራ እንደየ ሙሉቀንን ወደዋለሁ፣ ግን dialogue ብዙ መያዝ አልችልም።
ስለዚህ እኔም አላወቅኩትም ይሄንን ግጥሙን።
አዎ።
የትውልድ gap እዚህ ጋር እየታየኝ ነው። ጭራሽ ዘፈኑ። እሺ ቀጣዩን እንስማው ስንኙን።
እስኪ ወዲህ ትምጣ ትግባ ተደባብሰኝ፣ ትግባ ተደባብሰኝ።
ዋናውን
ለጥቂት
በጣም ረጅም ነው።
ጋሽ ሰሌ እንግዲህ የተወሰኑ ቃላት አውቀዋል። ስለዚህ እንደ ነጥብ ይያዝላቸዋል።
እንደ ነጥብ።
አስፋው ከዚህ እንደሚከፋ በመገመት እስቲ ይኸው
Okay፣ ከባድ ነው።
ከባድ ነው በጣም ለእኔ ከብዶኛል። አንተ ትወጣዋለህ እያስባለሁ።
እንደ ቄሱ ጭራን እንደ እንዝርቷ በናኝ፣ እንደ እንዝርቷ በናኝ። ይሄው መጣሁላት ደግማ ታንገላታኝ፣ ደግማ ታንገላታኝ። መላመድ ነው እንጂ መራቅ የተገኝቶ፣ መራቅ የተገኝቶ።
ምን ነበር?
መላመድ ነው እንጂ
መላመድ ነው እንጂ መላኬ ተገኝቶ፣ መላኬ ተገኝቶ እንደ ቅንጭራ
እሱ የመጀመሪያው ላይ ነው።
የሰው ጭራ አትዋስ፣ ዝም ብለህ ቀጥል። የሰው ጭራ አትዋስ።
አልቻልኩም።
ከባድ ነው።
እሺ ቀጣዩን ስንኝ እንስማው።
እንግዲህ ከልፍኙ ካዳራሹ ገብቶ፣ ካዳራሹ ገብቶ።
Wow፣ እንግዲህ ከልፍኙ ከአዳራሹ ገብቶ
ድምፅማ አለ፣ ግጥም ጠፋ እንጂ። እንዴት ናቸው ዳኝነት? እንዴት ነው? ከበደ ወይስ ከበደ ወይስ
እ ኧረ አይከብድም።
እስካሁን በኩል ደረጃ ነው ያለ ነው።
አሁን እኩል ናቸው እንዴ?
ኧረ አይደሉም።
ራስ ነው ራስ ነው። ለእኔ ስትል እኔን እኮ ነው ወክለህ እዛ ጋ ያለው። እነሱ አንድ ቡድን እኮ ነን። ሶስተኛው ዙር ላይ እንግዲህ ውጤታቸው በጣም የተቀራረበ ነበር፣ ግን ቢሆንም ትንሽ በለጥ አድርጓል ጋሽ ሰሌ።
አዎ።
ስለዚህ ያው አስበው እንግዲህ አልለውም እኔ አይ ለዚህን ያህል ጊዜ ስነ ልቦናም ይጎዳል።
ምን? ስለዚህ ለሞራሊስቲ ዝም በይው፣
በጣም
ለሞራል ስል ሁለተኛ ነህ በቃ አትሽም መሸነፍ አይደለም።
ዝም። እሺ
እሺ የመጨረሻው ዙር headset ይሰጣችኋል። ሙዚቃ ታዳምጣላችሁ። ከፍ ብሎ ይከፈታል። እናንተ በደንብ ትሰማላችሁ። እኛ ማድመጥ ስለማንችል ጮክ ብላችሁ ለእኛ ነው የምታንጎራጉሩልን። እንደማይከብዳችሁ ነው።
እሺ
አንድ ላይ ነው የምትሆኑት። እዚህ ላይ ሁለታችሁም
እሺ፣ አንዳንድ headset።
ወደ መድረክ ትወጣላችሁ። ለመዳኘት አያስቸግረንም። ያው አሁንም ውጤቱ ስለታወቀ አንድ ላይ ውጡና
እሺ እሺ። ኧረ በከተማው ጭራሽ
በከተማው ጭራሽ በሀገሩ ከእኔና አንቺ በቀር እነማን ነበሩ?
እኔና አንቺ ሳለን እነማን
ከእኔና አንቺ በቀር እነማን ነበሩ?
አንቺ በቀር እነማን ነበሩ? ዛፍ ጥላ ስር ሆነን ስንነጋገር ከቶ እነማን ሰሙ?
ዛፍ ጥላ ስር ሆነን ስንነጋገር ከቶ እነማን ሰሙ? ስንመካከር ከቶ እነማን ሰሙ?
ከቶ እነማን ሰሙ? ስንነጋገር
ስንመካከር እናችንን የፍቅር ደጆቹ እነማን ነበሩ?
የፍቅር ደጁ እነማን ነበሩ?
ጥንት የነበሩ
ጊዜው ሳደመቹ እነው መሆኑ ከጥንቃቄ
ጊዜው ጊዜው ሳለመኑ ናችን ተዳቆ
ሳተመኑ ጊዜያችን ተዳቆ ከመሆኑ ከትች ትታሎ ሊለው ሄይ
ፍቅራችን ተዳሎ ምነው በመንገድ።
በከተማው ጭራሽ በሀገሩ ከእኔና አንቺ በቀር እነማን ነበሩ? ከእኔና አንቺ በቀር እነማን ነበሩ?
ዛፍ
ጥላ ስር ሆነን ስንነጋገር ከቶ እነማን ሰሙ? ስንነጋገር ከቶ እነማን ሰሙ? ስንነጋገር።
ኦ ጉሮሬ! ወይ የበላሁት ሊያልቅ ነው።
እሺ ያሁኑ በጣም ምንም ብትይ እንደማልቀበል ተቀበል።
አዎ ብዙ አረፍ በሉ። ዘፍናችሁ ሳይሆን ሮጣችሁ ነው የሚመስለው። እዚህ ነበሯል እየዘፈኑ።
ይሰሙናል።
አዎ ይሰማሉ፣ ይሰሙናል።
እንደዚህ ላንቃዬ ጮ እንደ ቁራ ጮኬ።
ጋሽ ማሙድ በዚህ ቀን ባያይ ነው የሚመረጠው አይደል? ይሄንን ባያይ ይመረጣል።
አሁንም ችግር አለ ነው የምትይኝ?
በጣም ቆንጆ አድርጋችሁ ነው የዘፈናችሁት። እናንተ ራሳችሁ ቴሌቪዥን ላይ ይዩት። ቤተሰብ ወዳጅ ዘመድም ይሁልም በሉ። ያኔ ነው የሚያውቁት አይደል? እንዴት ተሰማ?
አሪፍ ነው።
ማን ይበልጥ አዝናና?
ጋሽ ሰሌ።
እኔ አስፋው።
እንዴት?
እውነትም የባለጌ ነገር።
እንዲህ ካል
ቲያትሩ።
እንዲህ እንደጋገፍ
መሀል ላይ እያቆመ ነበር እሱ።
አስፋው። አዎ ዛሬ ዛሬ ትንሽ ተፈትናል።
እኮ
የኔ ምንድን ነው?
መሀል መሀል ላይ እያቆምክ ነበር።
መሀል ላይ ያላወኳቸው ነው ከምዘባረቅ ብዬ።
ግጥሞቹን በደንብ ብለዋል እሳቸው።
ዳንሷንም በደንብ አምጥተዋታል። ግን ዋናው ነገር አዝናንተውናል ሁለቱም አይደል? ስለዚህ አሸናፊዎች ናቸው ሁለቱም።
ሁለታችን ማሸነፍ።
አሸንፋችሁ ራሳችሁን ችላችሁ።
በጣም ነው ደስ ያለኝ።
እኛም የእሁድን በኢቢኤስ አካል ሆናችሁ መታችሁ እዚህም ደግሞ እንደዚህ በደንብ ስላዝናኑን ይሄ ተደብቆ የቆየ የዳንስና የሙዚቃ ተሰጥኦ እዚህ ማየት ስለቻልን ደስ ብሎናል። የቤም ጋር በዳኝነት አብሮ የነበረ እሁድን በኢቢኤስ ይቀጥላል። ተዝናንተናል። ሌሎችም አስተማሪም አዝናኝ ዝግጅቶች አሉን። አብራችሁ ነው።